የዕለት ተዕለት እስትንፋስ ነው። ሁሌም ትኩረት ሊቸረው የሚገባ ቁም ነገር። ዘርቶ ለማጨድ፣ ተምሮ ለመመረቅ፣ ውሎ ለመግባት፣ በአጠቃላይ ውጥንን ለማሳካት የሰላም መረጋገጥ ጥያቄ ውስጥ የሚገባ አይደለም። ሰላም ለሰብአዊ ማህበረሰብ ብቻ ሳይሆን እያንዳንዱ ፍጥረት የሚሻው የህይወት መሰረትና ዋስትና ነው። አንድ ሀገር እንደ ሀገር እንድትቀጥል ዜጎቿ ያለ ጭንቀት የዕለት ተዕለት ተግባራቸውን በአግባቡ እንዲከውኑ ለማስቻልም ዘላቂ ሰላምን ማስፈን እንደሚጠይቅ ግልጽ ነው። የሰላም መደፍረስ ደግሞ በማህበረሰብ ላይ የሚያስከትለው ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጫና ከፍተኛ መሆኑ ይታወቃል። ይህ ጫና ትልቅ በትር ከሚያሳርፍባቸው የህብረተሰብ ክፍሎች መካከል ደግሞ ዋነኞቹ ሴቶችና ህጻናት ናቸው። በሰላም መታጣት ሳቢያ ሊከሰት የሚችለውን ጥፋት መቀነስ ብሎም መከላከል የሚቻለው እያንዳንዱ ግለሰብ በአስተሳሰቡ፣ በንግግሩና በስራው ለሰላም ዘብ መቆሙን በተግባር ሲያረጋግጥ ነው።
የሰላም ግንባታ ከግለሰብ ነው የሚጀምረው። ከግለሰብ ወደ ቤተሰብ፣ ከቤተሰብ ወደ አካባቢ፣ ወደ ማህበረሰብ ብሎ የዛ ድምር ውጤት ደግሞ የሀገር ሰላም ግንባታ ይሆናል ማለት ነው። ከግለሰብ አኳያ ስናየው ከሰላም ግንባታ የሚጠበቀው እንዲሆኑ ወይንም ግለሰቦች እንዲበቁ የሚጠበቀው በስነ ልቦናቸው፣ በስነ አእምሯቸው፣ በመንፈሳቸው የተረጋጉና የሰከኑ እንዲሆኑ፣ እንዲሁም ደግሞ በራሳቸው የሚተማመኑ፣ ከራሳቸው በላይ የሚያስቡ፣ ፍትሃዊነትን የተላበሱ፣ ሚዛናዊ የሆነ አስተሳሰብ ያላቸው፣ በማንኛውም በሚያጋጥሟቸው ችግሮች በውይይት ለመፍታት፣ በምክክር ለመፍታት ራሳቸውን ያዘጋጁ እንዲሆኑ እንደ ግለሰብ ይጠበቃል ማለት ነው።
ከግለሰብ የሚጀምረው የሰላም ግንባታ በቤተሰብ ደረጃ አድጎ ወደ ማህበረሰብና ከዚያም በዘለለ እንደ ሀገር ለሚገነባው ዘላቂ ሰላም እርሾ ይሆናል። በዚህ ረገድ የሴቶች ሚና አይተኬ ነው።
ከሴቶች ሰላም የሚጠበቀው ባጭሩ ከራሳቸው፣ ከአካባቢያቸው፣ ከሀገራቸው፣ ስለ ሀገራቸው ምን ሰላም የሆነ ነገር አስተዋጽኦ አበረከቱ፣ ምን አይነት ሰላምን አመጡ፣ በመስሪያ ቤት አካባቢም ቢሆን ሰላምን እንዴት ነው የምናሰፍነው፣ የሰላም የሆነ ሰላማዊ የሆነ አካባቢ የምንፈጥረው እኛ ሴቶች ራሳችን ነን። ለሰላም ዋጋ ሰጥተን፣ ትልቅ ዋጋ ሰጥተን፣ ሰላም ትልቅ ዋጋ የሚሰጥበት ነገር ስለሆነ ከዚህ የተነሳ ሴቶች ሚናቸው እጅግ የጎላ ነው። በሀገር አቀፍም በሁሉም ቦታ፣ ያው በዓለም አቀፍም ሴቶች አሉና በሁሉም ቦታ ሴቶች የሰላም ሚናቸው ከፍተኛ ነው።
የሴቶች ሚና በማንም የሚተካ አይደለም። በተለይ ወደ ቤተሰብ ስንሄድ በቤተሰብ ውስጥ ከፍተኛው ሚና የምትጫወተው ሴቷ ናት። በልጆች አስተዳደግ ሊሆን ይችላል፣ ቤተሰብ በመምራት ሊሆን ይችላል። የሴቷ ሚና አለ የሚባል አይደለም። ለምሳሌ ሴቷ ልጆቿ በጥሩ ስነ ምግባር፣ በሞራል የተገነቡ ጥሩ ስነ ምግባር እንዲኖራቸው ይፈለጋል፣ ይጠበቃልም። እና የሴቷ ሚና እያንዳንዱ ቤት ውስጥ በምታደርገው እንቅስቃሴ፣ ተግባራት ምንድነው? ሴቶች ለልጆቻቸው የመጀመሪያ የተግባር ትምህርት ቤቶች ናቸው ይባላል። እና ሴቶች በሚያደርጉት እንቅስቃሴ ከልጆቻቸው ጋር ባለው ግንኙነት፣ ከትዳር አጋሮቻቸው ጋር ባለው ግንኙነት የሚያደርጉት እንቅስቃሴ እንዲሁም የሚጠቀሙትም ቃላት ጭምር በዛ ሂደት ልጆቻቸው በቀጥታም ሆነ በተዘዋዋሪ ትምህርት እየወሰዱ ነው ማለት ነው።
የሰላምን አስፈላጊነት እንዲሁም ዋጋ ለመረዳትና ሰላምና የሰው ልጅ ያላቸውን የዕለት ተዕለት ቁርኝት ለመመዘን ከሰላምታችን መጀመር በቂ ነው። በጠዋት ሰላም አደራችሁ፣ ከቀትር በኋላ ሰላም ዋላችሁ፣ እንዲሁም አመሻሽ ላይ ሰላም እደሩ መባባሉም ለዚህ ማሳያ ነው።
ከሰላምታችን ጀምረን ሰላም ናችሁ፣ ሰላም ዋሉ፣ ሰላም እደሩ፣ ሰላም አደራችሁ፣ ሰላም ነው ዛሬ ቀኑ እያለን ሰላም ከራሳችን ከአንደበቶቻችን ይጀምራል። ያንን ሰላም ደግሞ ወደ ታች ስናወርድ የምንወልደው ልጆችን በሰላም ሰላም በሆነው ነገር ማሳደግ፣ በሰላም ሰላም ጥሩ ነገር ነው፣ አይረብሽም፣ አያውክም፣ አይበጠብጥም። ስለዚህ ይህንን ሰላም እንደ ጥሩ ነገር ወስደነው ከራስ ይጀምራል። ከራስ ከግለሰብ ይጀምራል። እኔ ቤቴን ራሴ ሰላም ከሆንኩ ቤቴ ሰላም ነው። ቤቴ ሰላም ከሆነ ደግሞ አካባቢዬ ጎረቤቴ ሰላም ይሆናል። አካባቢዬ ጎረቤቴ ሰላም ከሆነ ደግሞ እንደገና ባለሁበት በቤተ ክርስቲያንም ይሁን በምንኖረው ማህበራዊም ይሁን በመስሪያ ቤቴም ይሁን ሰላምን እያሰፋው ያንን ሰላም እያንጸባረኩኝ ከኔ ጋር ይዤው የሚሄድ ሁሌም የማይነጠል አድርጌው ይዤው የሚሄድ ሰላም የሚጀምረው ከዚህ ነው። ይህንን ሰላም ደግሞ ማስፋት አለብን እስከ አገር ድረስ።
በኢትዮጵያ አሁን አሁን በመቀዛቀዝ ላይ የሚገኙትና የማህበራዊ መስተጋብር መገለጫ ተብለው የሚታወቁት ነባር የእርቅ ማከናወኛ ስልቶችን መጠቀም ታዲያ በየጊዜው የሚከሰቱ ግጭቶችን ለማብረድና ሰላምን ለማምጣት አይነተኛ መሳሪያ ሆነው አገልግለዋል።
ከሴቶች ግንዛቤ አኳያ ያለውን ስናይ አሁን ላይ በቤተሰብ ደረጃ በግለሰብ ደረጃ የሚወጡት ሚና እንዳለ ሆኖ በሀገር ደረጃ ግን ስናይ ያንን ሚናቸውን እንዲወጡ ግንዛቤ ከማስጨበጥ፣ ትኩረት ሰጥቶ ከመስራት፣ በተለያዩ አደረጃጀቶች ውስጥ እንዲገቡ ከማድረግ አኳያ የተሰሩ ስራዎች እንዳሉ ሆነው ግን ክፍተቶች የተወሰነ ደረጃ ክፍተቶች እንዳሉ ይታየኛል። ያም ምን ለማለት ፈልጌ ነው፣ ከፍተኛ የሆነ አስተዋጽኦ እንዳላቸው እሙን ነው። ነገር ግን በዛ ልክ ለምሳሌ በሽምግልና ሂደቶች፣ በድርድር፣ በእርቀ ሰላም በእነዚህ ሁኔታዎች ላይ ብዙ ተካተው ሲሳተፉ ብዙም አይታይም።
ውሃ ሊቀዱ በሚሄዱበት ሰዓት ያው በባህላችን ደግሞ እሳትም ከጎረቤት እንጭራለን። እሳትም በምንጭር ሰዓት ከጎረቤት ውሃ በአካባቢያችን በአጠገባችን ከሌለ ከጎረቤት ውሃ ልንቀዳ በምናመጣበት ሰዓት የተለያየ ማህበራዊ ግንኙነታችን እጅግ ብዙ ነው። በዛ በምናገኘው ማህበራዊ ግንኙነት መኮራረፍ የሆነ ነገር ሲታይ ሰላምን ሊያደፈርስ የሚሆን ነገር አለ ብለን የመጠራጠርና የማሰብ ነገር ቢኖር መልካም ነው። ይህንን ካልን ግን ምንድን ነው ለዛ ነገር መፍትሄውንም ጭምር መፈለግ ያለብን ነገር ይመስለኛል። ይሄ ኩርፊያ ምንድን ነው? ይሄ ኩርፊያ ዞሮ ዞሮ ምን ያመጣል? ምን ጋር ይጥለናል? የሚለውን ለምንድን ነው ለዚህ ሰላም ብናመጣ ይሻላል የሚለውን ሴቶች ደግሞ በጦርነትም አካባቢ ደግሞ ትልቅ ሚና አላቸው። በግጭት አካባቢ ትልቅ ሚና አላቸው። በጣም ትልቅ።
ታሪክ እንደሚነግረን ሴቶች በተለይ በማህበረሰብ ዘንድ ተቀባይነትና ተሰሚነት ያላቸው እናቶች ሰላም እንዲሰፍን ሲማጸኑ ተሰምተዋል። ለበቀል የተነሳሱ በቀላቸውን በይቅርታ ሽረዋል። ቂም የቋጠሩ ቂማቸውን ረስተዋል። ከዚህ አንጻር እነዚህን የማህበረሰብ ምሰሶዎች ዘላቂ ሰላምን ለማስፈን በበቂ ሁኔታ መጠቀም ይገባል።
ግጭት ካለ ሞት እንዳለ፣ ግጭት ካለ ረሃብ እንዳለ፣ ግጭት ካለ ችግር እንዳለ፣ ግጭት ካለ ደግሞ መጥፎ ነገር እንዳለ ለልጆቻቸው፣ ለቤተሰቦቻቸው፣ ለሚኖሩት ለራሳቸው፣ ለአካባቢያቸው ሴቶች ደግሞ በመምከር፣ በመወያየት፣ በመነጋገር ችግሮችን እየፈቱ ያ ነገር እንዳይከሰት የማድረግ ትልቅ ሚና አላቸው። በቅንጅታዊ አሰራርም ይህንን ደግሞ ቅንጅታዊ አሰራር ስል ምንድን ነው? ሀሳቦችን መቀያየር፣ መለዋወጥ ከአጎራባች አካባቢ ካሉት ከሌሎች አካባቢዎች እየወሰድን ያንን ነገር እየተላመድን እያሳደግን እያዳበርን የምንሄድበትን ሀሳብ መፍጠር አለብን።
ሰላም ሲናጋ ሁከትና ብጥብጥ ሲበረታ የመጀመሪያው ሰለባና ተጎጂ የምትሆነው ሴቷ ናት። በተለያየ መልኩ ብናየው አካባቢዋን ጥላ ትሰደዳለች። ባሏን ልታጣ ትችላለች። ልጆቿን በግጭቱ ልታጣ ትችላለች። እንዲሁም ደግሞ ጾታዊ ጥቃት ሊደርስባት ይችላል። እነዚህ ነገሮች ሁሉ ከግምት ውስጥ በማስገባት ሴቶችን በሰላም ዙሪያ ማሳተፍ ለነገ የማይባል ጉዳይ ነው። እንደ አጠቃላይ ተቀናጅቶ ከመስራት አኳያ ምንድነው በተለያዩ አደረጃጀቶች ውስጥ ሴቶች እንዲሳተፉ ማድረግ፣ እንዲሁም ደግሞ ተደራሽ እንዲሆን ይሄ በተለያየ መልኩ በተለያየ አደረጃጀት በሴቶች የሚሰሩ ስራዎች ተደራሽ እንዲሆን ሚዲያዎችን መጠቀም፣ ከዛ ባሻገር ደግሞ የጋራ እቅድ በማውጣት ያንን ለምሳሌ አሁን የምክክር መድረኩን ብናይ ከክልል ጀምሮ ከፌዴራል እስከ ክልል ጀምሮ በእቅዳቸው ላይ የመናበብ ነገር አለ። ያንን በጋራ ፈጽመው በጋራ እየገመገሙ መሄድ የተሻለ ውጤት ለማምጣት ያስችላል የሚል እምነት አለኝ።
ሴቶች በቤት ውስጥ ካለባቸው ተደራራቢ ኃላፊነት ጎን ለጎን በተሰማሩበት ሁሉ ስለ ሰላም ሲሰብኩ ቆይተዋል። ይህ ግን በተደራጀና በተናበበ አግባብ በሁሉም የህብረተሰብ ክፍሎች መደገፍ አለበት። መንግስትን ጨምሮ በሰላም ዙሪያ የሚሰሩ ሁሉ ስለ ዘላቂ ሰላም ከዚህ በበለጠ መምከር አለባቸው። ምክንያቱም ስለ ሰላም የማይመለከተው የለም።
በጣም ጥልቅ እውቀት፣ ብዙ ነገር ተሰሚነትና ብዙ ተቀባይነት ያላቸው ሰዎች እላይ ላይ መቅረት የለባቸውም። እላይ ስል በአንድ አካባቢ ላይ ብቻ ተወስነው ይቀራሉ። ወደ ታችኛው የህብረተሰብ ክፍል ድረስ ወርደው ቅንጅታዊ ስራን ሰርተው በጋራ መስራት፣ በጋራ ሰላምን መፈለግ፣ በጋራ ሰላምን ማምጣት፣ በጋራ ሰላማዊ የምትሆን ሰላም የሰፈነባትን አገር፣ ሰላም የሰፈነባትን አካባቢ፣ ሰላም የሰፈነበትን ተቋም፣ ሰላም የሰፈነበትን ክልል፣ ሰላም የሰፈነበትን ዞንና ወረዳዎችን የምናመጣው በ high level ላይ በተለይ ደግሞ በመንግስት ተወክለው ተቀምጠው ወደ መረጣቸው ህብረተሰብ እየወረዱ አቅማቸውን እንዲያሳድጉ፣ ታችኛው ህብረተሰብ ላይ ያሉትን ሰዎች አቅማቸውን እየጎለበቱ ስለ ሰላም ምንም የማያውቀውን ሰላም እንዲህ ነው፣ በዚህ መልኩ ነው የሚመጣው የሚል መጠቀም አለብን።
እንደ ሰላም ሚኒስቴርም እናቶች የሰላም አምባሳደር ሆነው እንዲዘልቁ ለማስቻል በፌዴራል ደረጃ ብቻ ተንጠልጥሎ የቆየውን የሰላም እናቶች የምክክር መድረክ እስከ ታችኛው መዋቅር ድረስ ለማውረድና በርካታ ባለድርሻ አካላትን ይበልጥ ለማሳተፍ እንቅስቃሴዎች ከተጀመሩ ዋል አደር ብለዋል።
የሰላም እናቶችን ለመጠቀም እስከ ታችኛው ማህበረሰብ ክፍል አደረጃጀታቸው እንዲወርድና ራሳቸውን ችለው የተለያዩ ነገሮች ድጋፍ የሚያገኙት ከሰላም ሚኒስቴር ነው። የተቋቋሙትም በመነሻነት ከሰላም ሚኒስቴር ነው። ምንም እንኳን በግል ተነሳሽነት ቢሆንም ያን እስከታች ድረስ አውርዶ በየአካባቢያቸው የሚጠቀሙበትን ሁኔታ፣ ሰላምን የሚፈጥሩበትን ሁኔታ፣ ከዛ ባሻገር ደግሞ ይሄ ማህበረሰብ ተኮር የምክክር መድረክ ከዛሬ ከ2 ዓመት በፊት የተጀመረ አለ። ያ ሂደት እስከ ታችኛው እስከ ታች እስከ ጎጥ እስከ ብሎክ በአዲስ አበባ ደረጃ ያሉ የማህበረሰብ ክፍሎች ወጥተው በራሳቸው ጉዳይ እንዲወያዩ፣ በሰላም ጉዳይ እንዲወያዩ፣ ያ ሂደት ደግሞ ሴቶችን እንዲሰባሰቡ የማድረግ በቡና ጠጡ ፕሮግራም ሊሆን ይችላል፣ በእድር በእቁብ ላይ ስለ ሰላም እንዲያነሱ እንዲወያዩ ያን platform already ተዘጋጅቷል ማለት ነውና በቀጣይ የቀጣይ ዓመት የእቅድ አካል ነው።
ከእናቶች በተጨማሪ ታዋቂ ሰዎች፣ የሀገር ሽማግሌዎች፣ የሃይማኖት መሪዎችም ሴቶች ለሰላም የሚኖራቸው ሚና ይበልጥ እንዲጎለብት ማስቻልም ተገቢ መሆኑ ነው የሚነሳው።
በእድሜያቸው ከፍ ያሉ፣ ስለ አካባቢው ባህልን የሚያውቁ፣ ስለ አካባቢው እሴትን የሚያውቁ፣ ስለ ሰላም ከዚህ በፊት በነበሩበት በእድሜያቸው ርዝማኔ ቁጥር መሰረት ብዙ ነገር ያውቃሉ። የመጡበትን ሂደት ያውቃሉ። የመጡበትን መንገድ ያውቃሉና እነኛን መንገድ ያለፉበትን መንገድ በምን እንደመጡ እንዲነግሩን እንድናውቅ ማድረጉ አንድ ጥሩ ነው። ሁለት ደግሞ እነኝን ሰዎች መጠቀም አለብን። ይበልጥ እንደገና አጠናክረናቸው ያው ኃላፊነትን እየሰጠን በየደረጃው እያደጉ ማስፋት፣ የነበሩትን ይዘናቸው የጎደሉን ደግሞ እየጨመረን እንደገና እያሰፋን አዳዲስ ሰዎችን እንደገና እየመረጥን ከዛው ባህሉን ያውቃሉ፣ እሴቱን ያውቃሉ፣ አመጣጡን ያውቃሉ። እነኛ ልምድ አላቸው። ከነሱ ልምድ እየወሰድን ልምድ እየተወሰደ በሀገር ላይ ስለ ሰላም በሚነሱ ችግሮች ላይ ሰላምን የማብረድን ሚና እንዲጫወቱ የሚያደርጉ ሰዎችን ሴት የሃይማኖት መሪዎች አሉ፣ ሴት የሀገር ሽማግሌዎች አሉ፣ ሴት የአካባቢ ማህበረሰቡ ተቀብሏቸው በጣም አክብሯቸው የሚኖሩ ትላልቅ በእድሜ በሳል የሆኑ እናቶች አሉ። እነኛን መጠቀም አለብን የሚል ሀሳብ አለ።
እንደ ሰላም ሚኒስቴር ግን አሁን በዚህ ላይ እየተሰራ ያለው የማህበራዊ ሀብት የሚባል ራሱን የቻለ department አለ። በዛ department ሀገር አቀፍ የሆነ ከግጭት አፈታት ጋራ ጥሩ ተሞክሮ ያላቸውን አካባቢዎች በመቀመር ወደ ሰነድነት በመቀየር አሁን እንደ ሀገር ለማስፋት የ2015 እቅዳቸው አድርገው እየተንቀሳቀሱ ያለበት ሁኔታ ነው ያለው።
ሕፃናት፣ ታዳጊዎችና ወጣቶች የነገ ሀገር ተረካቢዎች ናቸው። እንደ ልብ የሚቦርቁበት፣ ሰላም የሰፈነበት፣ ተምረው የሚለወጡበት አካባቢ ብሎም ሀገርን ይሻሉ። ስለሆነም ለዛ ባለው አንደበታቸው ሰላም ለቤተሰብም ሆነ ለሀገር ወሳኝ መሆኑን ያስረዳሉ።
ሰላም ለሰው ልጅ በጣም አስፈላጊ ነገር ነው እና ለቤተሰብም ያስፈልጋል፣ ለሀገራችንም ያስፈልጋል።
ሰላም መጀመሪያ የሚያስፈልገው ለሀገር ሲሆን ከሀገር አልፎ ለቤተሰብ ነው። ሲሆን ግን ሰላም መጀመሪያ መምጣት የሚጀምረው ከቤተሰብ ሲሆን ከቤተሰብ አልፎ ለሀገር ይተርፋል ብዬ አስባለሁ።
ሰላም ከቃላትም በላይ ነው። አሁን ሰላም ለሰው ልጅ በጣም አስፈላጊ የሆነ ነገር ነው። Even እንደዚህ አምሮብን በዓላችን እንድናከብር፣ ሰዎች በሰላም ወጥተን እንድንገባ፣ ስራችን በአግባቡ እንድንሰራ፣ ለሁሉም ነገር እስትንፋስ ማለት ነው። የሰው ልጅ ተንፍሶ የሰው ልጅ ጓደኞቹን አግኝቶ ወጥቶ ለመግባት ሰላም ያስፈልጋል። ለሀገራችንም ለቤተሰባችንም የመጀመሪያና አስፈላጊና በጣም መቅደም ያለበት ነገር ለሀገርም ለቤተሰብም ሰላም ነው። ሰላምን ለማምጣት የሰው ልጅ ከቤቱ መስራት ይኖርበታል።
ሀገሪቱ ታላላቅ ውጥኖቿ እንዲሰምሩ፣ ዜጎችም የሰላም ባለቤት ሆነው ለሰላም ዘብ እንዲቆሙ ለማስቻል ለሰላም እስካሁን ከተሰጠው በላይ ዋጋ መስጠትን ይጠይቃል። ለዚህ ደግሞ ሴቶችን ጨምሮ የሚመለከተው ሁሉ በአንድነት ሊቆም ይገባል። ምክንያቱም ከሰላም መደፍረስ ተጠቃሚ የሚሆን አካል የለምና።
ሴቶች ሙሉ አቅማቸውን ተጠቅመው ለሰላም ዘብ እንዲቆሙ አልተደረገም በሚፈለገው ደረጃ የሚል እምነት አለኝ። ስለዚህም አሁን በቀጣይ ምን መሆን አለበት? መንግስታዊ ተቋማት የእቅድ አካል አድርጎ የሚሰራበት ሁኔታ ቢኖር፣ መንግስታዊ ተቋማት፣ የዲሞክራሲ ተቋማት እና መንግስታዊ አገልግሎት የሚሰጡ ተቋማት አሉ። እነዛ የሴቶችን ጉዳይ ሴቶች በዚች ሀገር ላይ ሚና አላቸው፣ የጎላ ሚና እንዲጫወቱ ከማድረግ አኳያ ትኩረት ሰጥተው የእቅዳቸው አካል አድርገው የሚሰሩበትን ሁኔታ ቢያመቻቹ የሚል ነገር አለኝ።
ኢትዮጵያ ለዘመናት ነፃነቷን፣ ክብሯን ብሎም ሰላሟን ጠብቃ እስከ ዛሬ ዘልቃለች። አሁን ላይ የተለያየ ፍላጎት ያላቸው ጥቂት የማህፀን ፍሬዎቿ ሰላሟን ሊያደፈርሱ፣ የነበራትን አብሮ በሰላምና በወንድማማችና በእህትማማችነት የመኖር እሴት ሊሸረሽሩ እዚህም እዚያም ተነስተዋል። ነገር ግን ወጣቷ ትላለች፣ ሀገሬ ሰላም ይገባታል።
እኔ ስለ ሀገሬ ሳስብ ከስሬ ላሉ ልጆች በጣም ነው የምጨነቀው፣ ለራሴ ብቻ ሳይሆን ሀገሬ ሰላም ይገባታል፣ ሀገሬ ብዙ ነገር ይገባታል እና ባለንበት ቦታ ሆነን ሁላችንም ስለ ሀገራችን ብናስብ፣ እርስ በእርስ ብንተሳሰብ፣ ብንተያይ፣ ብንተዛዘን ሰላም እንሆናለን ብዬ አስባለሁ።
አዎ፣ በእርግጥ ኢትዮጵያ ሰላም ይገባታል። የተገባትን ሰላም ደግሞ እጅግ በበዙት ሰላማዊ ልጆቿ ሰላሟን እያረጋገጠች ትኖራለች። የዚህ ተግባር አካል በመሆን ሁላችንም ለሰላም ዘብ መቆም ይጠበቅብናል።